ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት ናችሁ አድማጮች? ፓፒዮ የነ ፓውሎን ቡድን ተቀላቅሏል። ከባድ እቅድ ያለው፣ በተጠናና በተጠናከረ ሁኔታ ጉልበት የሚገበርበት፣ ፍሬው እጅግ መልካም ያሉት የትልቅ ባንክ ዘረፋ። እነ ፓፒዮ ጎረቤቶቻቸውን፣ ባንኩን፣ አካባቢውን በደንብ አጥንተዋል። ትኩረት ላለመሳብም ተገቢውን ጥንቃቄ እያደረጉ ነው። ከመጀመሪያው እስከ ፍጻሜው በሐሳብ አጠናቀዋል። ስለዚህ ወደ ተግባር ለመግባት ተዘጋጅተዋል። የውስጥ ለውስጥ መንገዱ የሚጠይቀው ጉልበትና መደረግ ያለበት ጥንቃቄ በደንብ ስለተወራበት የስራውን ፍጻሜ ለማየት ጓግተዋል። ሊጀመር ነው። ፓፒዮ እጅግ ቸኩሏል። ፓፒዮ ቁጥር 2 ክፍል 18 አሁን ይደመጣል።
እኔ በሚደርሰኝ ገንዘብ የዚያን ክፉ አቃቤ ሕግ ምላስ እቆርጣለሁ። በውሸት የመሰከረብኝን ሰው እሰራለታለሁ። ከዚያ በፓሪስ ውስጥ በ36 ኬዲ ኦርፌቨር አድራሻ በሚገኘው የፖሊስ ዋና ጽሕፈት ቤት ላይ ርችት እለኩሳለሁ። እና ጎበዝ፣ ይህንን ስራ እናጣድፈው። አሁን የማይረባ ወሬ የምናወራበትና ጨዋታ የምንጫወትበት ሰዓት አይደለም። በሉ እኔ ለተወሰኑ ተጨማሪ ሰዓታት ለመስራት ልሄድ ስለሆነ አንዳችሁ ወደ ታች እንደወርድ አግዙኝ አልኩ በቁጭትና በእልህ ተነሳስቼ። ተረጋጋ ፓፒ አለ ፓውሎ ከቆምኩበት ይዞ ወደ ነበርኩበት እየመለሰኝ። ሁላችንም ተበሳጭተናል። አዎ ትክክል ነው። ስራው በምንፈልገው ፍጥነት እየሄደ አይደለም፣ ግን የምንችለውን ሁሉ እያደረግን ነው። መርሳት የሌለብን ትልቁ ነገር ሎተሪያችን ጋር ለመድረስ ከፊታችን የሚቀረን 14 ሜትር ያህል ብቻ ነው። ሌላው ነገር ደግሞ አንተ ብቻ ሳትሆን ሁላችንም የየራሳችን ችግር አለብን። አሁን እኔ ለምሳሌ ጓደኛዬ ሳንቶስ ከቦነስ አይረስ ይህንን ስሜቴን የሚረብሽ ደብዳቤ ልኮልኛል አለና ከኪሱ ውስጥ ደብዳቤ አውጥቶ ድምፁን ከፍ አድርጎ ለሁላችንም ማንበብ ጀመረ። ውድ ፓውሎ፣ በተአምር ታምናለህ ሆይ ወዳጄ? ሁለቱን ሴቶችህን መተህ ካየሃቸውና ደብዳቤ ከጻፍክላቸው፣ ሌላው ቢቀር ፖስት ካርድ እንኳን ከላክላቸው አሁን ከ6 ወር በላይ ሆኖሃል። ወንድሜ አንተ ዓለም እንዴት እንደሚሰራ አልገባህም ማለት ነው። ሴቶቹ በሕይወት ትኖር ወይም ሞተህ እንደሆነ አሊያም የትኛው የዓለም ክፍል እንዳለህ ምንም የሚያውቁት ነገር የለም። ይህ በሆነበት ሁኔታ እነሱ ጋር እየሄድኩ ገንዘብ መቀበል ለእኔ በጣም እየከበደኝ ነው። በሳምንቱ ሰኞ በመጣ ቁጥር ንዝንዛቸው እየባሰበት መጥቷል። አንተን እኮ ነው የምንናገረው፣ እህስ የታለ ሰውያችን ለመሆኑ ምን እያደረገ ነው ብለው ሲያፋጥጡኝ እምልላችኋለሁ የሆነ ስራ እየሰራ ነው ብዬ ስላቸው ምን እንደሚሉኝ ታውቃለህ? እሱ ግን የሚገርም ሰው ነው። አዎ ያንን የማይጨበጥ ትልቅ ተብሎ የተወራለትን ስራ እየሰራ ይሆናል። እዚህ እኛ ጋር ቢሆን ይሻለው ነበር። እኛ ማታ ማታ ትራስ ታቅፎ መተኛት ሰልችቶናል። የሰራንበትን ለአንተ የምንሰጠው ይሄ ለመጨረሻ ጊዜ ነው። ገባህ ወይ? ይምጣ፣ ካልሆነም እንፈታዋለን ብለውሃል። እናም ፓውሎ እንደምንም ብለህ ቢያንስ ደብዳቤ ጻፍላቸው። በተአምራት ታምናለህ ሆይ? ያልኩህን ካላደረክ ከፊት ለፊታችን ባሉት በአንዱ ቀን ውስጥ ሴቶችህን ታጣለህ።
ከዚያ በኋላ የሚላክ ገንዘብ አይኖርም። ያንተው ሳንቶስ ብሎ አንብቦ ጨረሰና፣ አዎ በእርግጥ በታምራት አምናለሁ። ታምሩም ያለው ከፊት ለፊታችን ነው። ጓዶቼ፣ ባለን ዕውቀትና በድፍረታችን ታግዘን ታምሩን የምንሰራው እኛው ነን። እነዚያ የኔዎቹ የፍቅር እርግቦች ለተወሰነ ጊዜ ታማኝነታቸውን ጠብቀው ይቆያሉ ብለን ተስፋ እናድርግ። ምክንያቱም ይህንን ሥራ ለመጨረስ ከነሱ የሚመጣው ገንዘብ ያስፈልገናል። ይሄ ሥራ በስኬት ሲጠናቀቅ ሁላችንም ለእያንዳንዳቸው ስጦታ እንሰጣቸዋለን አለ ኦገስት በፓውሎ ሐሳብ ፊቱ ፈክቶ። እነዚያ ሴቶች ታዛዥ እርግቦቼ ናቸው አለ ፓውሎ። እኔ ከዚህ በፊት በወሮ በላ ታቅደው ከተከናወኑ ሥራዎች ሁሉ በጣም የላቀውን የሚያምር ጥበብ የተሞላበትን ሥራ እያከናወንኩ ያለሁ አርቲስት ነኝ ብዬ አምናለሁ። ባይታወቃቸውም እነዛ ሴቶች ይህንን የ art ሥራ በገንዘብ እያገዙት ነው። እናም እንዲያ ማድረጋቸው ለእነሱ ትልቅ ክብር ነው አለ። ይሄኔ ከሁላችንም ረጅም ሳቅ ተሰማ። ቀጥሎ አንድ ዙር መጠጥ ተከተለ። ከዚያ ሌሎቹ ደስ እንዲላቸው እኔም ትንሽ ዘና ለማለት ካርታ ለመጫወት ተስማማሁ። የምንቆፍረውን አፈር ከመሬት ውስጥ እያወጣን በግቢው ውስጥ ለመበተን ምንም ችግር አልገጠመንም። ግቢው 17 ሜትር ያህል እርዝመትና 9 ሜትር ስፋት ነበረው። አፈሩን አውጥተን ወደ ገራዡ ከሚወስደው መንገድ በስተቀር በግቢው በሙሉ እናዳርሳለን። ይሁንና ከመሬት ውስጥ በቁፋሮ የምናወጣውና ግቢው መሬት ላይ ያለው አፈር አንድ አለመሆኑን በማየት ከመሬት ውስጥ የምናወጣው አፈር ላይ የምንበትነው ለአትክልት መትከያ የሚሆን አፈር በየጊዜው ከውጭ እናስመጣለን። እናም እንዲያ እንዲያ እያለ ሁሉም ነገር በደህና ሁኔታ እየሄደ ነበር። ለመሆኑ እንዴት ነበር ከመተላለፊያው ውስጥ የቆፈርነውን አፈር በባልዲዎች እየሞላን ከመሬት ውስጥ ወደ ላይ እናወጣ የነበረው? በ3.5 ሜትር ጥልቀት ስንቆፍረው መሬቱ በእርጥበት የወረዛ ስለሆነ በቀላሉ እየጨቀየ አስቸግሮን ስለነበር በቆፈርነው የመሬት ውስጥ መተላለፊያ ወለል ላይ ጣውላ ነጠፍንበት። ከዚያ ወዲያ በገመድ አስረህ ስትስባቸው በአፈር የተሞሉት ባልዲዎቹ በጣውላዎቹ ላይ በቀላሉ ይንሸራተታሉ። ስራው ይከናወን የነበረው እንደሚከተለው ነው። በኤሌክትሪክ የሚሰራ ክብ መጋዝና በቁፋሮ ያወጣናቸውን አፈርና ድንጋዮች ወደ ባልዲው የሚገለበጥበት ባለ ትንሽ እጀታ አካፋ የያዘ ሰው ወደፊት በሚሄደው የመተላለፊያው ጥግ ላይ ይኖራል። ከዚያ በተቃራኒው አቅጣጫ ወደ መተላለፊያው የመግቢያ ጉድጓድ ወለል ላይ የሚቆምና እነዚያን በአፈርና ድንጋይ የተሞሉ ባልዲዎች ወገባቸው ላይ በታሰረው ገመድ አድርጎ በጣውላው ላይ ወደ ራሱ የሚስባቸው ሌላ ሰው አለ። ከላይ ከጉድጓዱ አናት ላይ የሚቆመው ሰው ባልዲዎቹን ከታች ካለው ሰው ተቀብሎ አፈሩን ባላንድ ጎማ ጋሪ ላይ ይገለብጣል። ቤቱን ከጋራዡ የሚለየውን ግድግዳ የተወሰነ አፍርሰን ለመተላለፊያ የሚሆን ያህል በር ስለሰራን አራተኛው ሰው ያንን ባፈር የተሞላ ጋሪ እየገፋ ወደ ጋራዡ ይገባና ከዚያ ወጥቶ በቀላሉ ወደ ግቢው ብቅ ይላል። እንዲያ እያደረግን ስራውን ለማሳካት ባለን ከፍተኛ እልህና ጉጉት እየተገፋፋን ለረጅም ሰዓታት እንሰራለን። ምንም እንኳ ከፍተኛ ዝግጅት አድርገን አንድ ሰው መተላለፊያዎች ውስጥ ሲሰራ የሚያስፈልጉትን ማለትም የአየር ማቀዝቀዣና አልፎ አልፎ በየጊዜው አየር ሳብ እናድርግበት ብለን በአንገታችን ላይ አድርገን ከምንንቀሳቀሰው የፕላስቲክ ቱቦ የሚነፍሰው ንጹሕ አየር ቢኖርም ወደፊት ያለው የውስጥ ለውስጥ መተላለፊያው የመጨረሻ ክፍል በጣም ምቾት የሚነሳ ነው። ለምሳሌ እኔ በሙቀት ምክንያት ገላዬ በትንንሽ ቀይ ቡግሮች ተሸፍኗል። ሲያዩት የነፈረ ቁስል የሚመስል ሲሆን በሚዘገንን ሁኔታ ያሳክከኛል። ሰውነቱ ላይ ምንም አይነት ቡግር ወይም ሽፍ ያለ ነገር ያልወጣበት ፓውሎ ብቻ ነው። ምክንያቱም የሱ ስራ በአፈርና በድንጋይ የሚሞላውን ጋሪ እየገፋ ወስዶ ግቢ ውስጥ መድፋት ብቻ ነበር። ስራ ጨርሰን ከዚያ የምድር ሲኦል ስንወጣ ሰውነታችንን ታጥበን እንኳን ለማገገም ከአንድ ሰዓት በላይ ይወስድብናል። በስተመጨረሻ ከሞላ ጎደል ጥሩ ስሜት የሚሰማን እንደተለመደው መተንፈስ ስንጀምርና ሰውነታችንን ቫዝሊንና የካካኦ ቅቤ ስንቀባ ነው። ይሄ ሁሉ ሲሆን ሁሌም ለራሴ የሆነው ሆኖ ይሄንን እጅግ ከፍተኛ ጥንካሬና ጥረት የሚጠይቅ ሥራ የጀመርነው ራሳችን ነን። ማንም ይህንን ሥራ እንድንሰራ ያስገደደን የለም። ስለዚህ ራስህን በራስህ እርዳ፣ የሚደርስብህን ቻለው፣ አፍህን ዝጋ፣ ከዚያ እግዚአብሔር ይረዳሃል እያልኩ ነግረዋለሁ። ኦገስትም በቀን ውስጥ ሁለት ወይም ሶስቴ ምን ስል እንዲህ አይነት ጣጣ ውስጥ ገባሁ እያለ ሲያማርር ያንኑ የሚመስል ንግግር እደግምለታለሁ። የሰውነት ውፍረት ለመቀነስ ለመቅጠን ላሰበ ሰው ባንክ ለመዝረፍ ሲባል የምድር ውስጥ ለውስጥ መተላለፊያ መንገድ የመቆፈርን ያህል የሚሆን ሌላ ምንም አይነት ስራ ያለ አይመስለኝም። እንደ ማጎንበስ፣ በዳዴ መሄድና ከውስጥ ወደ ውጪ መዞር ያሉ እንቅስቃሴዎችን ለማድረግ ሰውነትህ በቀላሉ የሚተጣጠፍበት ሁኔታ የሚደንቅ ነው። ከመሬት በታች ባለው መተላለፊያ መንገድ ውስጥ ስንሆን የሚያልበን በእንፋሎት የመታጠቢያ ክፍል ማለትም sauna bath ውስጥ ብንሆን የሚያልበንን ያህል ነው። እናም እኛ በቁፋሮ ምክንያት እንደምናደርገው አይነት አለ በሚባል በሁሉም አይነት የአቋቋም ሁኔታ የአካል እንቅስቃሴ ከሰራህ ከመጠን በላይ ለሆነ የሰውነት ክብደት የመጋለጥ አደጋ አይገጥምህም። እንደውም የሚያማምሩ ጡንቻዎችን ሁሉ ልታወጣ ትችላለህ። እንግዲህ ስራውን በተመለከተ የሚነገርለት ብዙ ነገር ሊኖር ይችላል። ይሁንና ከሁሉም በላይ ግን ደስ የሚለው በመተላለፊያው መንገድ መጨረሻ ላይ የሚጠብቅህ አስደናቂ የሆነ ሽልማት ሲሆን ይኸውም ያንተ ያልሆነ የሰው ገንዘብ መኖሩ ነው። ግቢው ውስጥ እየወሰድን ከምንደፋው አፈር ጋር በተያያዘ ካለው ሁኔታ በስተቀር ሁሉም ነገር ደህና ነበር። ከመሬት ውስጥ እየቆፈርን አውጥተን በተለይ የአበባ መደቦቹ ላይ የምንደፋው አፈር ከፍታው እየጨመረ እየጨመረ ሲሄድ አበቦቹ ከማደግ ይልቅ በአፈሩ እየተዋጡ የሚሄዱ ይመስላሉ። ያ ደግሞ ለሚያየው ሰው እንግዳ ነገር መሆኑ አይቀርም። በዚያው ከቀጠል አበቦቹ አናት ላይ ካለው እምቡጥ ወይም ቅጠል በስተቀር የሚታይ ነገር አይኖርም። ለዚያ የሚሆን ያገኘነው መፍትሄ ሁሉንም አበቦች በማሰሮዎች አድርገን ስናበቃ ቆፍረን ያወጣነውን አፈር እያመጣን ማሰሮቹ አፍ ድረስ እያስተካከልን መድፋት ነው። ሌላም አፈር ስናመጣ ማሰሮዎቹን ካሉበት ትንሽ ወደ ላይ እያወጣን አስተካክለን እስካፋቸው ጠርዝ ድረስ በዙሪያቸው መድፋት ነው። ማሰሮዎቹ በየጊዜው በምናመጣው አፈር በደንብ ስለሚሸፈኑ ከርቀት ለሚያያቸው ሰው አበቦቹ በቀጥታ ካፈሩ ውስጥ የወጡ ይመስላሉ። አሁን አሁን ስራው ከማጠር ይልቅ የረዘመ መስሎ ይሰማን ጀምሯል። በእርግጥ በዙር እረፍት የምንወስድ ቢሆን ኖሮ ጥሩ ነበር። እሱ ደግሞ ከጥያቄ ውጪ ነው። ምክንያቱም ስራው ሳይደናቀፍ እንዲቀጥል አራታችንም ሁሌም እዚያው መሆን ነበረብን። ሶስታችን ብቻ ብንሆን ስራው በፍጹም ሊያልቅ አይችልም። እየቆፈርን የምናወጣውን አፈር ወደ ውጪ የሚያወጣልን ስለማይኖር ለጊዜው እዛው ቤት ውስጥ ማጠራቀም ይኖርብን ነበር። ያ ደግሞ አደጋ አለው። ወደ መተላለፊያው የሚወስደው መግቢያ ጉድጓድ አፍ ላይ የሚደረገው ክዳን በደንብ አድርጎ ስለሚገጥም ከስራው ላይ አቋርጠን እረፍት ስንወስድ ጉድጓዱ ያለበትን ክፍል በር ክፍት ልንተወው ሁሉ እንችላለን። ምክንያቱም ከውጭ ወደ ውስጥ አንዳች ነገር ሊታይ አይችልምና። በጋራዡ ግድግዳ ላይ የቀደድነው መተላለፊያን በተመለከተ ከጋራዡ በኩል የአናጢ መሳሪያዎች በተንጠለጠሉበት ትልቅ ችፑድና በቤቱ በኩል ደግሞ በስፔኖች የቅኝ ግዛት ዘመን በተሰራ ትልቅ ሳጥን ሸፍነነዋል። በመሆኑም ፓውሎ የሆነ ሰው ወደ ቤት እንዲመጣ ሲፈልግ በጭራሽ ሳይጨነቅና ሳይቸገር እንዲያ ማድረግ ይችል ነበር። በዚያን ጊዜ እኔና ጋስቶን የመጀመሪያ ፎቅ ላይ ያለው መኝታ ቤታችን ውስጥ ገብተን እንደበቃለን።
ለ2 ቀናት ካለምንም ማቋረጥ ከባድ ዝናብ ስለዘነበ የቆፈርነው የመተላለፊያ መንገድ በውሃ ተጥለቅልቆ ነበር። የውሃው ከፍታ ከስንዝር ትንሽ ይበልጥ ስለነበር ፓውሎ ሄዶ የእጅ ፓምፕና አስፈላጊውን ቱቦ ገዝቶ እንዲመጣ ሐሳብ አቀረብኩለት። ከአንድ ሰዓት በኋላ ሁሉ ነገር ተገዝቶ ተገጣጥሞ ተዘጋጀ። በእጅ ፓምፑ እየታገዝን በምንችለው ያህል ጠንክረን በመስራት በመተላለፊያው ውስጥ የተኛውን ውሃ እንዳለ ስበን አውጥተን በቤቱ የፍሳሽ ማውረጃ በኩል አፈሰስነው። ያን ቀን በዋናው ስራችን ላይ ምንም ነገር የማይጨምር ረዥምና ከባድ የሥራ ጊዜ አሳለፍን። ታህሳስ ወር እየቀረበ መጣ። በህዳር ወር መጨረሻ አካባቢ ሁሉን ነገር ጨርሰን ከባንኩ በታች ደርሰን ዕቃዎቻችንን አስቀምጠን በህብረት የምንሰራበትን ክብ ቦታ ቆፍረን እንዳይደረመስ በተገቢው ሁኔታ ዙሪያውን በብረት ማገር አስደግፈን ዝግጁ መሆን ከቻል እጅግ በጣም ጥሩ ይሆናል። በተርማይት በመበየድ ልዩ ችሎታ ያለው ያ ሰውዬ በሰዓቱ ከመጣ በታህሳስ ውስጥ የገና አባት ከማንም በላይ እኛን በስጦታ እንደሚያንበሸብሸን ምንም ጥርጥር አይኖርም። የተርማይቱ ባለሙያ ካልመጣ ግን ጊዜ ቢወስድም በኤሌክትሪክ መበየጃው ስራውን ለመስራት ወስነናል። የኤሌክትሪክ መበየጃ መሳሪያ ከነተሟላ ዕቃዎቹ የት ሄደን ማግኘት እንደምንችልም እናውቃለን። በወቅቱ የአሜሪካው ጀነራል ኤሌክትሪክ ኩባንያ የተወሰኑ ጥሩ ጥሩ የመበየጃ መሳሪያዎችን በአይነት አምርቶ ለገበያ አቅርቦ ነበር። ያንን ደግሞ ለደህንነት ሲባል በቅርብ ወዳለ ጎረቤት ከተማ ሄደን በቀላሉ መግዛት እንችላለን። የመሬት ውስጥ ለውስጥ መተላለፊያው ቀስ እያለ ወደ ባንኩ እየቀረበ መጣ። ትናንት ህዳር 24 ከባንኩ መሰረት ጋር ደረስን። እዚያም ዕቃዎቻችንን አስቀምጠን የምንሰራበትን ክፍት ቦታ ለማዘጋጀት ከ3 ሜትር ያነሰ ርቀት መቆፈር ወይም ወደ 9 ኪዩቢክ ሜትር ያህል አፈር ወደ ውጪ ማውጣት ብቻ ቀረን ማለት ነው። እኛ እውነተኛዎቹ የፈረንሳይ ወሮበሎች እስከዚያ ጊዜ ድረስ ለሰራነውና ላሳካነው ስራ ሻምፓኝ ከፍተን አከበርነው። ሻምፓኙ ትንሽ ያልበሰለ አረንጓዴ ወይን ጣዕም አለው አለ ኦገስት። እንዲያ መሆኑ እንደውም የተሻለ ነው። እንደሚታወቀው አረንጓዴ የዶላር መልክ ነው። ያ ማለት ደግሞ ጥሩ ምልክት ነው አለ ፓውሎ። ከዚያ ፓውሎ ስለቀረው ስራ ጠቅለል አድርጎ ሪፖርት አቀረበ። ከጠበቅነው ውጪ ካልሆነ ከእንግዲህ የምንቆፍረውን አፈር ለማውጣት 6 ቀናት እንዲሁም ቆፍረን ያዘጋጀነውን ክፍቱን የመስሪያ ቦታ ለመለበድ 3 ቀናት በአጠቃላይ 9 ቀናት ይወስዳል። ዛሬ ህዳር 24 ነው። 9 ቀን ስንደምርበት ታህሳስ 4 ይሆናል ማለት ነው። ያ ቀን ትልቅና ወሳኝ ቀን ሲሆን እኛ ሁሉንም ነገር ጨራርሰን ተመቻችተን ተቀምጠን የምንጠብቅበት ቀን ይሆናል። አርብ ቀን ባንኩ የሚዘጋው ከምሽቱ 1 ሰዓት ሲሆን እኛ 2 ሰዓት ላይ ስራችንን እንጀምራለን። ከዛ ስራችንን ለመስራት አርብ ሌሊቱን ሙሉ፣ ቅዳሜ ቀንና ሌሊቱን ሙሉ እንዲሁም እሁድ 24 ሰዓት በሙሉ ይኖረናል ማለት ነው። ሁሉን ነገር እንዳቀድነው በመልካም ሁኔታ ከሄደ እሁድ ከሌሊቱ 8 ሰዓት አካባቢ ሁሉን ነገር ጨራርሰን መደበቂያችንን ለቀን ወደምንሄድበት መሄድ መቻል አለብን። ያ ማለት በአጠቃላይ ወደ 52 ሰዓታት አካባቢ የሚሆን ስራ ይቀረናል ማለት ነው። በዚህ ሁሉም ይስማማል አለ ፓውሎ ሁላችንንም እያየ። ፓውሎ፣ እኔ በጭራሽ አልስማማም አልኩት። ለምን ፓፒ? ምክንያቱም ለጽዳት ሰራተኞቹ ሲባል ሰኞ ባንኩ የሚከፈተው ከጠዋቱ 1 ሰዓት ነው። በዛ ሰዓት አጽጂዎቹ ያደረግነውን ነገር አይተው ሪፖርት ስለሚያደርጉ ሁሉ ነገር መጥፎ የሚሆንበት ሰዓት ሊሆን ይችላል። ከጠዋቱ 1 ሰዓት ማለት እኛ ለቀን ከሄድን በኋላ ብዙ ሳይቆይ ማለት ነው። እኔ ይልቁንስ የምመክረው በተቻለ መጠን እሁድ ከቀኑ 12 ሰዓት አካባቢ ያገኘነውን ያህል ይዘን ስራውን ብናቆም፣ ከዛ የዘረፍነውን ተካፍለን ስንጨርስ ከምሽቱ 2 ሰዓት ይሆናል።
በዚያ ሰዓት አካባቢውን ለቀን መሄድ ብንጀምር ነገሮች ከጠዋቱ 1 ሰዓት ላይ ቢታወቁ እንኳን ቢያንስ 11 ሰዓታት ወይም እድለኛ ከሆንን እስከ ጠዋቱ 3 ሰዓት ድረስ ዜናው ይፋ ካልተደረገ ወደ 13 ሰዓት ያህል ከአካባቢው ርቆ የመሄጃ የቅድሚያ ጊዜ ይኖረናል ማለት ነው። በስተመጨረሻ ሁሉም እኔ ባመጣሁት ሐሳብ ተስማማ። ከዚያ የቀረበልንን ሻምፓኝ መጠጣት ጀመር። እየጠጣን እያለ ፓውሎ ያመጣቸውን በዘመኑ በፓሪስ ትንንሽ የዳንስ አዳራሾች ውስጥ በብዛት ይደመጡ የነበሩትን የፈረንሳውያኑን ዘፋኞች የሞሪስ ሸቫሊየንና ኤዲዝ ቢያፍ ሸክላዎች በየተራ በማጫወቻዎቹ ውስጥ አስገብተን ከፈትናቸው። በሻምፓኝ የተሞሉ ብርጭቆቻችንን እንደያዝን ቁጭ ብለን ሙዚቃ እያዳመጥን እያንዳንዳችን ስለ ትልቁ ቀን አለምን። ያ የጓጓንለት ገንዘብ እዚያው አጠገባችን ከመሆኑ የተነሳ ከሞላ ጎደል በጣታችን መንካት ሁሉ እንችል ነበር ማለት ይቻላል። ፓፒ፣ ይሄ ሥራ ከተሳካ በልብህ ውስጥ ለረጅም ጊዜ ቀርጸህ ያስቀመጥከውን የበደል ደረሰኝ በጣም በቅርቡ ፓሪስ ሄደህ ማወራረድ ትችላለህ አልኩት ራሴን። ሁሉም እንዳቀድኩት ከተከናወነና እድል ከኔ ጋር ከሆነች ከፓሪስ ተመልሼ ወደ ኤልቻሊዮ በመሄድ ማርያን አመጣታለሁ። ያን ምስኪንና ደጉን አባቴን በኋላ ቆይቼ አገኘዋለሁ። እሱን አግኝቼ ከማቀፌ በፊት የድሮ ወሮበላ ማንነቴን ገድዬ መቅበር አለብኝ። አንዴ በቀሌን ከተወጣሁና ራሴን የተወሰነ ካስተካከልኩ በኋላ የድሮ ማንነቴን አርቆ ለመቅበር ያን ያህል ብዙ ጊዜ አይወስድብኝም። ነገሩ የተከሰተው የደረስንበትንና ያሳካናቸውን ስራዎች በተመለከተ የተሰማንን ደስታ ለመግለጽ ብለን ሻምፓኝ ከጠጣን ከ2 ቀናት በኋላ ነው። ይሁን እንጂ ስለ ጉዳዩ እስከሚቀጥለው ቀን ድረስ ምንም አላወቅንም ነበር። በወቅቱ ሁላችንም የጀነራል ኤሌክትሪክ ኩባንያ አዲስ ምርት የሆኑ የመበየጃና የብረት መቁረጫ የተሟሉ መሳሪያዎችን ለማየት ከነበርንበት ከተማ በቅርብ ርቀት ወደ ነበረ ጎረቤት ከተማ መሄድ ነበረብን። ለዚያም እኔና ጓደኛዬ ጋስቶን በደንብ ለብሰን 1 ኪሎ ሜትር ያህል በእግራችን ተጉዘን በተከራየነው መኪና ውስጥ ሆነው እየጠበቁን ከነበሩት ፓውሎና ኦገስት ጋር መገናኘት ነበረብን። ጓዶች፣ ከረዥም ጊዜ አድካሚ ሥራ በኋላ ይሄ ጉዞ ለኛ ይገባናል። ዘና ብላችሁ ነፋሻውን አየር በጥልቀት ወደ ውስጣችሁ ሳቡት። ይህ አስደሳች የነጻነት አየር ነው አለ ፓውሎ። ፓውሎ ትክክል ብለሃል። በእርግጥም ይሄ ይገባናል። እንግዲህ ጊዜ ወስደን ቀስ እያልን ገጠሩን እያደነቅን እንድንሄድ በል በጣም እየፈጠንክ እንዳትነዳ አልኩት። ያሰብነው ከተማ ጋር ስንደርስ ለሁለት ተከፍለን የተለያዩ ሆቴሎች ውስጥ አልጋ ያዝን። በዚያ ማራኪና በመርከቦች እንዲሁም የደስታ ስሜት በሚነበብባቸው ከተለያዩ ሀገሮች በመጡ በርካታ ሰዎች የተጨናነቀ የወደብ ከተማ 3 ምሽቶችን አሳለፍን። ይህ ጉዞ የሥራ እንጂ የመዝናኛ ስላልሆነ የምሽት ክበብ መግባት፣ የሴተኛ አዳሪዎች ቤት ውስጥ መገኘት እንዲሁም ከማንኛውም ሴት ጋር መታየት አይቻልም አለ ፓውሎ። እውነቱን ነው። እኔና ፓውሎ ወደ ኤሌክትሪክ ዕቃዎች መሸጫ ሱቅ ሄደን የተለያዩ የመበየጃ መሳሪያዎችን በቂ ጊዜ ወስደን አየን። ዕቃዎቹ ጥሩ ናቸው፣ ግን ሂሳቡ በጥሬ ገንዘብ መከፈል አለበት። እኛ ደግሞ በቂ ገንዘብ አልያዝንም። ፓውሎ ቦነስ አይረስ ለጓደኛው በቴሌግራም መልእክት ልኮ ያረፈበትን ሆቴል አድራሻ ሰጠ። ከዚያ ሁላችንንም ስራ ቦታችን ወዳለበት ከተማ ሊመልሰንና እሱ ከአንድ ወይም ከ3 ቀን በኋላ ተመልሶ መጥቶ የሚላክለትን ገንዘብ ተቀብሎ መበየጃውን ገዝቶ ሊመጣ ወሰነ። እዚያ ከተማ ባሳለፍናቸው 3 የረፍት ቀናት ምክንያት በከፍተኛ ደረጃ ተነቃቅተንና በኃይል ተሞልተን እየነዳን ወደ ከተማችን ተመለስን። ፓውሎ እኔና ጋስቶንን እንዳደረገው ሁሉ ሰፈራችን ውስጥ ከትንሿ መንገድ ጫፍ ላይ አወረደን። ቪላው ያለው ከወረድንበት ቦታ ከ100 ሜትር ባነሰ ርቀት ላይ ነው። ምርጥ የሥራችን ውጤት የሆነውን ከመሬት ውስጥ ለውስጥ ቆፍረን ያዘጋጀነውን የመተላለፊያ መንገድ እንደገና ልናይ መሆኑን እያሰብን በደስታ ተረጋግተን በእግራችን እየተጓዝን እያለ ነው ድንገት ደርሼ የጋስቶንን ክንድ ይዤ ባለበት እንደ እንጨት ቀጥ አድርጌ ያቆምኩት። ከቪላችን ውጪ ምን እየተካሄደ ነው? በቦታው ላይ ፖሊሶች ይታያሉ። ወደ ደርዘን የሚጠጉ ሰዎች በአካባቢው ይርመሰመሳሉ። ሁለት የእሳት አደጋ ሰራተኞች ከመንገዱ መሃል የመሬት ጉማጆችን እየሳቡ ሲያወጡ አየሁ።
ምን ተፈጠረ? የስራቸውን ፍጻሜ ለማሳመር የሚያስፈልጓቸውን መሳሪያዎች አሟልተዋል። ያለሙትን አክሊል ለመቀዳጀት ቀናት ብቻ ይቀራሉ። ፓውሎም፣ ኦገስትም፣ ጋስቶንም ፓፒዮም ሁሉም ለችግራቸው መፍትሄ ያሉት አደገኛና አማራጭ የሌለው ወሮበላነታቸውን ለዘላለሙ የሚሰናበቱበት ህልም። ታዲያ አሁን አካባቢያቸውን የወረረው እንግዳ ነገር ምንድን ነው? ምላሹን ከቀጣዩ ክፍል እናገኛለን። ፓፒዮ ቁጥር 2 ክፍል 19 ይቀጥላል። አድማጮቻችን ስለነበረን ቆይታ እጅግ በጣም እናመሰግናለን። መሰረት አሰፋ ነኝ። ሰላም በያላችሁበት።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።